ሀሴት ሚዲያ የእርስዎ ተቀዳሚ ምርጫ። ይህን የዩቲዩብ channel like እና share፣ subscribe ማድረጉን አይዘንጉ። እናመሰግናለን።
ይህም አለለካ ባልተቤቱን ካልናቁ አጥሩን አይነቀንቁ ይላሉ። እንግዲህ የኖላዊ ድራማ እያስገረመ እንዲሁም እያጓጓ የመጣበት part ላይ ክፍል 87 ደርሷል። 86 በ HB Flix ተለቋል። እየገባችሁ የተቆራረጠ ቢሆንም እንግዲህ ተመልከቱ። እጅግ አጓጊ ነው። የሀና የምርመራ ውጤት እንዲሁም ደግሞ የአቶ ኖላዊ የፎቶ ማምጣት ሂደት ተሳካ ማለት ነው። በተሳካ ሁኔታ እየቀጠለ ነው። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ሰላም ብያለው ክርስቲያን ወገኖቼ። እንግዲህ የዛሬው ክፍል 87 ምናሴ በከባዱ ለሰላም ሲል እንግዲህ እርግብን አስፈራርቷታል እጅጉን። ከዚህ በኋላ እርግብ ልትጠነቀቅ ይገባል ማለት ነው። አባይ ማደራቢስ ግንድ ይዞ ይጓዛል ይላል የሀገሬ ሰው ተረትና። እንግዲህ የአተርፍ ባያ ጉዳይ የሆነች ነው እርግብ የመጣችበትን ዓላማ አረስታ የባልተቤትነት ስሜትና የልጅነት ስሜት እየተሰማት በጣም ከምንም በላይ አለሁ አለሁ ብላ ነበር። አፍልታም ነበረ። እንግዲህ ምናሴ አያቴንም አባቴንም እናቴንም ዋጋ ከወጡ ልትሸጭ ትችያለሽ፣ በሰላም ግን በአንዲት እህቴ ልትመጫ አትችይም በማለት እንግዲህ አስፈራርቷታል። ይሁን ብለናል። እሱንም ሌላ ታሪክ ውስጥ ደግሞ ተምቹ የሀናን ህይወት ለአንዴና ለመጨረሻ መስቅልቅል አድርጎ እንዲያበላሸው የሀናን ህይወት ማስተካከል የለበትም ወይ ነው። እንደገና እዛ ሄዶ የሚላላሰው ምንድን ነው? አላማው ምንድን ነው? ተምቹ የእርግብን ሁኔታ ቀርጾ ለአቶ ኖላዊና እንዲሁም ለወይዘሮ ሚላት አይናገርም ወይ? እውነቱ እዚህ ጋር አይበቃም ወይ? እኛም ደከመን፣ እነሱም ደከሙ። ጭራሽ በቻናላችንን አንለቅም ብለው እንዲሁም ብዙ ሰዎች 86ን ሳናይ 87 የምትሉት እያሉ ነው። ካላ 86 ተለቋል። ማየት የቻለ ሰው ማየት ይችላል። በ HB Flix በሚለው የ application Play Store ላይ download በማድረግ መመልከት ይቻላል። ግን ገንዘብ ይጠይቃል። እንግዲህ እሱም ሆኖ እሱ ጉዳያችን አይደለም። ለማንኛውም የሀና የምርመራ ውጤት እንግዲህ በአፋጣኝ ብሎ ነበር አቶ መስፍን። ውጤቱ ሊመጣ ነው፣ መንገድ ላይ ነው። እጅግ ጓጉቻለሁ። እኔ ምን እንደምላችሁ አላቅም፣ ግን በጣም ፈርቻለሁ። አንደኛ ሀና በሰዓቱ ያደረገችው ዊግ ስለነበረ የፀጉር ናሙና ከተወሰደ ልጅ አይደለችም የሚለው ቢያሳይ ብዬ ፈራሁኝ። አስባችሁታል? ልጃችሁ ህንድ ሀገር ናት ቢባልስ በፀጉሯ ምክንያት በጣም ፈርቻለሁ። ያለ ወትሮዋ ዊግ የለበሰችው ለምንድን ነው? እሱ አንድ ጥያቄ። ሁለተኛ ጥያቄ ደግሞ እንደሚያስመረምርና እንትን እንደሚል እርግብ ሰምታለች። እርግብ ለባዩሽ ተነግራ ከዶክተር ጋር ተዋውላ ድጋሜ ቢቀየርስ? በጣም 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 የተፈራበት ጉዳይ ማለት ነው። እንግዲህ ለማንኛውም ኢትዮጵያ ውስጥ ገንዘብ የማይቀይረው ነገር የለም፣ ገንዘብ የማይመልሰው ነገር የለም ከሞት በስተቀር እና በጣም ኢትዮጵያ ውስጥ መኖር በጣም ከባድ የሆነ ነገር ነው። እውነት በገሃዱ ዓለም እየተቀበረች የምናይበት ስለሆነ እጅግ በጣም የሚያስፈራ ነው። ለማንኛውም የሀና እውነት ሊወጣ ነው። ሳትሰላችሁ ሳይደብራችሁ ከዚህ ጀምራችሁ ከክፍል 87 ጀምራችሁ መከታተል ትችላላችሁ። እንግዲህ የነገውን ልነግራችሁ እወዳለሁ ማለት ነው። እንግዲህ ነገ አቶ ኖላዊ ፎቶ ይዞ ይመጣል። ወይዘሮ ሚላት በደስታ ፈገግ ትላለች። አስቱ ድሮ ምን ያውቀዋለሁ የሚሰማኝ አጥቼ ነው እንጂ በማለት እየተብሰከሰከች መኝታ ክፍል ገብታለች። ምናሴ የእኔ ደስታ ወደር የለውም እማዬ፣ እጅግ ነው የማመሰግነው እዚህ ድረስ ልብሽን ስለመለሰውና እውነትነቱን ዙረሽ እንድታይ ሲል ተንበርክኮ እናቱን አመስግኗል። ሰላም እናቴ እንኳን ለዚህ ቀን አበቃሽ። እኔም ያልኩሽ መጀመሪያም ቢሆን አትቸኩይ እናቴ ተረጋጊ፣ ቆም ብለሽ አስቢ ስልሽ የነበረው እውነትን እንድትመለከች ነበር። አንቺማ ካገሽን ከዚህ በላይ እኛ እናሳይሻለን። ስለዚህ እርግብ በባህሪዋ የኛ ልጅ አይደለችም በማለት ሰላም ተናግራለች። አቶ መስፍን ግን ምን አሉ? እርግብም ልጄ ናት እንደ ማንኛውም ልጄ ናት ብዬ ተቀብዬ ነበር። ነገር ግን ጸባይዋ ከምንም በላይ እየተለወጠ እየተቀየረ ባለበት ሰዓት ስለፈራሁኝ ለምርመራ ተገድጃለሁ ሲል ቃሉን ሰጥቷል። አቶ ኖላዊ ደግሞ እርግብ ማን ናት ይቺ ሌባይቱ ሲል ገዝዞባታል፣ አስፈራርቷታል ማለት ነው። እንግዲህ ተምቹና አሴር ናቸው የቀሩት።
ተምቹ ይህን ጉዳይ ላንተ ጥለነዋል ብለን በመጀመሪያም ነግረን ነበር። ዛሬ ላይ ግን መኝታ ክፍል ገብተህ መሽለጥለጥ የተገቢ አይደለም ተምቹሳ። ስለዚህ የሀናን እውነት የደፈንከው አንተ ስለሆንክ፣ የቀበርከው አንተ ስለሆንክ ድጋሜ የሀና እውነት እንዲያቆጠቁጥ የምታደርገው አንተና አንተ ብቻ ነህ፣ አፈሩን አራግፈ ማለት ነው። ስለዚህ ምርመራው የሚምጣ፣ ፎቶ የሚምጣ፣ ተምቹም የእርግብን ድምፅ ይቀርጽ፣ ሁሉም በአንድ ላይ እውነቱ የሚፈርጥበት ቀን ደርሷል። እኔ በጣም ጓጉቻለሁ። የጓጓሁበት ምክንያት እንደ ድራማ አይደለም። ድራማ ብዙም ተከታታይ አይደለሁም። ነገር ግን የማንነት ጉዳይ፣ የሀገር ጉዳይ፣ የእናት ጉዳይ፣ የቤተሰብ ጉዳይ ሲሆን ከምንም በላይ ያማል። ይሄ በቃ የሚያመን ነገር ስለሆነ ማንነት በጣም ማንነት ነውና በማንነታችን ማንም ሰው መደራደር የለበትም። ስለዚህ አቶ ኖላዊ ጠንከር በሉ፣ አሁን ኮስተር በሉ። ወይኔ ወይዘሮ ሚላት ከጸጸት ተረፈች። አሁን በኋላ ለቅሶ የለባትም። ሀና ልጇ ብትሆንም በደስታ ነው የምትቀበለው እንጂ ምንም አይነት ለቅሶ የለውም። Already ተመልሳለች። ከዛ ግትርነቷ፣ ከዛ ስድቧ፣ ከዛ ማመናጨቋ፣ ከዛ አልሰማ ባይነቷ ተመልሳ ሌላ ሜላት ሆናለች። ስለዚህ ወይዘሮ ሜላት ጸጸት የለባትም ማለት ነው። ለማንኛውም እጅግ እያስፈራና እያጓጓ የመጣው part ላይ ነን ያለ ነው። ሀናውንም እኮ መላው ሲጠፋባት መለስ ብላ አቶ መስፍን ጋር ገጠመች። እኛ ማንነታችን ለማወቅና ለማወቅ ብቻ ነው እንጂ በህይወታችን የሚያመጣብን ችግር የለም በማለት ኮስተር ጀነን ብላ ተናግራለች። እንግዲህ ጀነን ብላ ተናግራለች። ለማንኛውም ሀና እንደዚህ ነው ያለሽ፣ አትሽለጥለጭ፣ እርግብ ጋር አትሽለጥለጭ ብለናል። እርግብ ጋር የሚሽለጠለጥ ሰው ዋ ብለናል ማለት ነው። እርግብዬ እንግዲህ ወፍ ከሆንሽ በረሽ ጎጆሽን ስሪ፣ ሰው ከሆንሽ እንደ ሰው አስቢና ውልቅ ብለሽ ልም በይ፣ የሆነ መፍትሄ አምጪ። ባዩሽ እንደሆነ አሁንም ቢሆን ዞራብሻለች። አንድ እርግብ በነገራችን ላይ ተታላለች። አንድ ነገር እንኳ